ምንድን ነው? እረፉ እንጂ ምንድን ነው? ምን ሆናችሁ ነው?
ይሄ ስራ ቦታ ነው፣ ዞር በል ነው እኮ።
እና ታዲያ የስራ ቦታ ቢሆን ታዲያ በስነ ስርዓት ምን ሆናችሁ ነው?
ሰው እያልኩት እኮ ነው፣ ራሱ ነው እኮ።
እንዴ ምንድን ነው? ሲናስ ምንድን ነው? ናስ ና ናስ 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 no no ናስ ምንድን ነው ችግሩ? ምንድን ነው? ንገረኝ እስኪ። ምንድን ነው ያለው ነገር?
የስራ ቦታ ነው።
ምንድን ነው አሁን በዚህ ዘመን ላይ ሰው ተነጋግሮ በሚተማመንበት ሰዓት ላይ ዱላ፣ ዛሬ life ራሱ ዱላ ሆኗል እኮ እ ምን ሆናችሁ ነው እንዴ? ስሜ በቃ አረፉ። ና ና ና ና በቃ ተው ተው። እንትን ማለት አለ እናንተ ምንድን ነው እንደዚህ ልክ እ ምንድን ነው በዚህ ዘመን ላይ ሰው ተነጋግሮ በሚተማመንበት ሰዓት ላይ እናንተ ጸብ እ በቃ ለማን ወዴት ነህ? እኔም እዚህ ጋር ነኝ። እስኪ በቃ friend እሺ፣ በጣም thank you። እሺ፣ አይዟቸው እንግዲህ በዚህ ዘመን ላይ አያስፈልግም። ይቅርታ፣ እሺ ናስ እሺ።
እንዴት ነው? አንተን ስጠብቅ እኮ ነው፣ መቆም አይቻልም ይለኛል።
አየህ አሁን ጊዜው ትክክል አይደለም። ገብቶሃል? በንግግር የሚታመንበት ዘመን ላይ ነው። በጸብ የሚሆን ነገር የለም።
ኧረ እሺ ጥላ እንዴ መቆም እንዴ የሁሉም ሰው መቆም
እንደዚህማ ይማር ነው። ልክ ነው፣ ትክክል ነህ። Reality ው ትክክል ነው። ግን አንዳንዴ ሰው ስሜታዊ ሆኖ ያልተገባ ነገር ሊያደርግ ይችላል። ስለዚህ አንዱ እሳት ሲሆን አንዱ ውሃ መሆን ደግሞ የግድ ነው። ገብቶሃል? ስለዚህ
ስራ ቦታ ነው ይለኛል እንዴ መቆም አይቻልም? ሰው መጠበቅ አይቻልም?
አዎ በቃ እንግዲህ አሁን ጊዜው እንደዛ አይደል? አሁን እንግዲህ ራሱ ርስት መስሎት ነው ያለማወቅ ነው።
ምን ሆነህ ነው ያረፈድከው?
ያለውን የሆነች ጉዳይ ገጥማኝ ነው። እስቲ ና እንደውም እግረ መንገዴን በዚሁ እንግዶቼም አሉኝ። እስቲ የተማርኩበትን ትምህርት ቤት እያስጎበኘው ያሉ ነገሮችን እስቲ እንይ እስቲ።
እንደዛ ይሻላል።
አዎ እስቲ
ሜዳ ትቀርባለህ?
እኔ እዚች ጋር ናት ሰፈሬ፣ ግን እዚህ አንድ የሆነች ፕሮግራም አለችኝ። ስለዚህ የተማርኩበትን ትምህርት ቤትም አንዳንዴ ሙያዬንም የተለያዩ ነገሮችን የቀሰምኩበትን ቦታ ላሳይ ስለፈለኩ እስቲ አብረን እንጓዝ።
ልጁ ነጀሰኝ እኮ በእናትህ።
እንግዲህ ይኸው ይሄ የምታየው ዛሬ ኮሌጅ ሳይሆን በፊት ተፈሪ መኮንን በሚባልበት ሰዓት ላይ ከ9 እስከ 12 high school የተማርንበት ነው። የመግቢያችን ናት።
እዚህ ነው የተማርከው?
እዚህ ነው ከ9 እስከ 12 የተማርኩት እዚህ ነው። የሙዚቃ ህይወትም ጥንስሶ የተጠነሰሰው ከዚሁ ትምህርት ቤት ላይ ነውና በተወሰኑ መልኩ ቅርብ ነው።
በጣም ቅርብ ነው።
እዚች ጋር ቅርብ ናት በጣም። በጣም ያምራል። Green ነው ይሄ ቦታው እኮ በቃ ህይወት ነው ራሱ።
ለተማሪ ደግሞ ውብ ነው።
በጣም በቃ ደስ ይላል። የመማር ስሜትን ይፈጥራል። ገብቷል። ደስ የሚል እንትን ነገር ነው ያለው።
ዛሬ እንግዲህ በምክንያት ነው እዚህ ግቢ ያመጣን። ለአንተ ልዩ ቦታ፣ ልዩ ትዝታ ያለው ግቢ ነው አይደል ይሄ?
አዎ እውነት ነው። እንግዲህ የህይወት ጅማሮ የመጀመሪያ ጥንስሷ የተጠነሰሰችው እዚህ ቤት ነው ማለት ነው። የህይወት ምዕራፌ አንድ ብሎ የጀመረው እዚህ ተቋም ላይ እዚህ ትምህርት ቤት ላይ ነው ማለት ነው። እንግዲህ
ይሄ ግቢ እንግዲህ ኮሌጅ ሳይሆን በፊት ማለት ነው።
ኮሌጅ ሳይሆን አዎ፣ ተፈሪ መኮንን በነበረ ሰዓት ላይ ከ9 እስከ 12 በሚያስተምርበት ሰዓት ላይ ዘጠነኛ ክፍል ተመድቤ የመጣሁት እዚህ ትምህርት ቤት ላይ ነው ማለት ነው። እዚህ መጣሁኝ። እንግዲህ ይሄ እዚህ ፊት ለፊት የምትመለከተው በተለምዶ church ይባላል። አሰራሩ ስታየው እንደ church ይመስላል። ተማሪ ነው church ብሎ የሰየመው። እንግዲህ high school በነበርኩበት ሰዓት ላይ 11 እና 12ን እዚህ ውስጥ ነው የተማርኩት ማለት ነው።
የሚገርም ነው። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ውድ ቤተሰቦቻችን፣ ቅዳሜ ፌሽታ የሰፈር ሰው ጀምሯል። ጸብ ባለበት ሰላም እንድትሆኑ፣ ሰላምን እንድትፈጥሩ ምኞታችን ነው። ዛሬ ይሄው የሺጥላ ተሰማ እንደዛ ነው ያደረገው። በአጋጣሚ እንግዲህ ጸብ ተከሰተ። ስራው ነው። በሰፈሩ አስታራቂ ሽማግሌ ነው። ለትዳርም እንዲሁ ሽምግልና የሚላክ ነው። በበጎ አድራጎት የወደቁትን አንሱ የቦርድ አባል ነው። ዛሬ በሰፈር ሰው ከሱና ከአካባቢው ሰዎች ጋር እዚህ እንጦጦ ፖሊቴክኒክ ኮሌጅ ውስጥ ቆንጆ ቆይታ እናደርጋለን። አብራችሁን ቆዩ። መልካም ጊዜ ይሆንላችሁ። ጤና ይስጥልን። እንዴት ናችሁ? ሁሉ ሰላም? በጣም ነው የምታምሩት። ፈጣሪ ያክብርልን። ውድ ቤተሰቦቻችን ቀጥለናል። ቅዳሜ ፌሽታ ወደ እናንተ እየደረሰ ይገኛል። በሰፈር ሰው ዛሬ እንጦጦ ፖሊቴክኒክ ኮሌጅ ግቢ ውስጥ ነው የምንገኘው። እዚህ የመገኘታችን ዋናው ምክንያት ደግሞ የሺጥላ ተሰማ ነው። ዛሬ በሰፈር ሰው ከሱ ጋርና ከባልደረቦቹ፣ ከቤተሰቦቹ፣ ከጎረቤቶቹ ጋር ቆንጆ ቆይታ እናደርጋለን። እናንተም ከኛ ጋር ቆንጆ ቆይታ እንድታደርጉ በአክብሮት እንጋብዛለን። መልካም ጊዜ ይሆንላችሁ። ስለተገናኘን እጅግ በጣም ደስ ብሎኛል። እንግዲህ ዛሬ ስለ የሺጥላ ይወራል፣ ይነገራል። እንደው ለመጀመሪያ ያክል ግን የሺጥላ ማን ነው? ከዛ እንጀምር እስቲ።
ተወልጄ ያደግኩት እዚሁ አዲስ አበባ በተለምዶ ሽሮ ሜዳ ተብሎ የሚጠራው አኬ ላይ ነው። ውልደቴም እድገቴም እንግዲህ ያው ተወለድኩበት ቤት ላይ እዚሁ ላይ ነው ያለሁት ማለት ነው። አሁንም እየኖርኩ ያለሁት እዛው ተወለድኩበት ቤት ላይ ነው፣ እዛው አኬ ላይ ነው ያለሁት ማለት ነው።
እንግዲህ በተለምዶ ሽሮ ሜዳ የጥበብ መናኸሪያ እንደሆነች ይነገርላታል። በሸማውም በአርቲስቶችን በማፍራትም እንዲሁ ትታወቃለች እና እንደው ያንተ ሁለቱን የሚያጣምረ ነው ወይንስ ይሄኛውን ጥበብ ድምፃዊነቱን ብቻ የያዘ ነው?
ሽሮ ሜዳ ኢትዮጵያ ሀገራችን ከምትታወቅበት አንዷ ስሟ የሚጠራበት የባህል ልብስ አልባሳትን ለዛውም በጎጆ ኢንዱስትሪ በኋላ ቀር በሚባል ኢንዱስትሪ ጥበብ እየሰሩ ሀገራችንን ለዓለም ያስተዋወቁ ባለሙያዎች ያሉበት ሰፈር ነው። ነገር ግን እኔ ያው እዛ ኪላይ ተወልጄ ያደግኩኝ እንጂ ያው art ነው ሁሉም፣ እነዚህም art ነው፣ ይኸው ሙዚቃም art ነውና ስለዚህ እኔ ወደ አንደኛው ነው። ስለዚህ ወደ ሙዚቃው ላይ ነው፣ ወደዛኛው ላይ እንኳን የለሁበትም። ምናልባት የሚሰሩ ጓደኞች የሚሰሩ ሰዎች ላይ ይችላለሁ እንጂ እዛ ላይ ሙያ እንኳን የለሁበትም።
መልካም፣ እንግዲህ የሺጥላ እንደምናየህ ያው ቅድምም ገና መግቢያችን ላይ አንተን በምጠብቅበት ሰዓት ላይ ትንሽ ከአንድ ሰው ጋር ጸብ ውስጥ ነበርኩና ለማስታረቅ ብዙ ሰው እንደዚህ በማይደፍርበት ሁኔታ አንተ ግን ነገሮችን ለማብረድ የምትጋፈጥበት ሁኔታ አለና ስሰማም በሰፈር ውስጥ አስታራቂ ሽማግሌ እንደሆንክ፣ ለሽምግልና ሰው ለመጠየቅም ለትዳር በሚኬድበት ሰዓትም አሉ ከሚባሉ ሽማግሌዎች መሀል ሆነሃልና እንደው እንደዚህ አይነት ነገር በጎ ስራ ውስጥም አለህበትና እንዴት ተጀመረ? እንዴት ተጠነሰሰ? ከየትስ መጣ ልምዱ?
ከቤተሰብ ሊሆን ይችላል። ምክንያቱም እኔ ያደግኩት በአያቴ እጅ ነው። አያቴም በህይወት ከተለዩ በኋላ ወንድሜ ነው ያሳደገኝ። ስለዚህ እንግዲህ ይህን እንደዚያን ነገሮችን አሳራቂነቱን ሁሉ ነገሮችን ከቤተሰብ የወሰድኩት ነው ይመስለኝ።
እንግዲህ ዛሬ የተገኘንበት ይህ እንጦጦ ፖሊቴክኒክ ኮሌጅ ከመሆኑ በፊት እናንተ high school ጥበብን ያገኘህበት ራስን ያወክበት ትምህርት ቤት ነውና እንደው ጅማሬው ምን ይመስል ነበር? የሙዚቃ ስራው የቀለም ትምህርት ላይ ሳይሆን እንደዚህ ኪነ ጥበብ ላይ ትኩረት ታደርግ እንደነበር፣ ከትምህርት ቀንሰ እዛ ላይ ክበቦች ላይ ትሰራ እንደነበር ሰማንና እንደው ምን ያህል እውነት ነው?
እውነት ነው። እንግዲህ ያው እንደ ከላይ እንደገለጽከው ይሄ ትምህርት ቤት እንደ ዛሬ የሙያና ቴክኒክ ኮሌጅ ሳይሆን በፊት የቀለም ትምህርት ቤት ነበር፣ high school ነው የነበረው። እኔ እንግዲህ እንደ ማንኛውም ተማሪ ከ8 ወደ 9 ሳልፍ ተመድቤ የመጣሁት እዚሁ ተፈሪ መኮንን ነው ማለት ነው። ስለዚህ የቀለም ትምህርቴን እየተማርኩ ባለሁበት ሁኔታ ላይ 1988 ዓመተ ምህረት ላይ ነው ይመስለኛል። ያው በየትምህርት ቤቶች ላይ የተለያዩ ክበባቶች አሉ አይደለ? ስለዚህ አንድ የሙዚቃ ክበብ ተብሎ ይቋቋምና ማስታወቂያ ይለጠፋል ቦርድ ላይ ማለት ነው። ተማሪ ሆነን ፍላጎት ያላችሁ ሙዚቃ በመሳሪያ መጫወት በድምጽም ፍላጎት ያላችሁ ሰዎች መታችሁ መመዝገብ ትችላላችሁ የሚል ቦርድ ላይ ይለጠፋል። የሚገርም ነገር እነዚህ ነገሮች እኔ ያው ብዙም ድፍረቱም የለኝም እና ምናልባት በአካባቢ ላይ የችቦ ሲበራ በተለያዩ ጊዜ ላይ አንጎራጉራለሁ እንጂ ከዛ በዘለለ ብዙም የሙዚቃ እውቀቱም የለኝም። ይህን ነገር ሳደርግ የሚያዩኝ ልጆች፣ የሰፈር ልጆች እነሱ ናቸው ማስታወቂያውን አይተው እጅና እግሬን ይዘው ጎትተው ያስመዘገቡኝ ማለት ነው። ሄጄ እንደ ቀልድ ተመዘገብኩኝ በድምፃዊነት ማለት ነው። እንግዲህ ከዛ በኋላ ያው ፈተናዎች አሉ። ያው ዝም ብለህ ስሜት ስላለ ሙያ ተሰጥቶአለኝ ብለህ ስላልክ አይደለም ዝም ብለህ የምትገባውና የሙዚቃ intro፣ bridge ምናምን የሚባሉ ነገሮችን technical እውቀቶች የሉኝም። በቃ ዝም ብሎ ያው ዝም ብለህ መዝፈን አለ በዘን ማለት ዝም ብለህ መዘፍነው ነገር እንደዚህ አይነት ነገሮች እንጂ ከዛ የዘለለ እውቀቱ የለኝም። እዛ ገባሁኝ ልፈተን፣ አስተማሪ ፒያኖን ያረገ ግባ አለኝ። ምን አልኩኝ። በቃ ምክንያቱም ግፋ ቢል ለመፈተን የሆነች የሙዚቃን ጭንቀት intro ዋን አዳምጫለሁኝና እኔ የምጠብቀው ያቺን ጫፏን intro ዋን ነው። ግባ አለኝ። ምን ልግባ? ዝፈና። ምክንያቱም እኔ ዘፈኖችን ስመጣ ከላይ ያለችው የመግቢያ ነገር ሰምቻታለሁና ያቺ ነገር አላለልኝም እና ምንድን ነው ብዬ እሺ ብዬ ዝም ብዬ በሰዓቱ የተፈራ ነጋሽን ዘፈን ነበር አስታውሳታለሁ ዘፈኗን፣ እሷን ዘፈን አልኩኝ ማለት ነው። ለካ የዛን ሰዓት ላይ ያው የጉሮሮ ተሰጥኦህን check ማድረጊያ ፕሮግራም ነው። ይሻላል መሄድ ይሻላል መለያየት መራቅ ያዋጣል ይሻላል መለያየቱ ሲያዋጣል አያረሳሳም ወይ የምትል ነበረች ሙዚቃ ማለት ነው።
እኔ ኪ ብዬ ነው የምጠራው። አርቲስት የሺጥላ ተሰማ እንግዲህ በጣም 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 ትሁትና በጣም ደግ ባለቤቴ ነው ለእኔ ማለት ነው። እና በጣም እግዚአብሔር በዚሁ አበርትቶ ሁሉን ነገር ያሳካለት።
በጣም ጣሪ ነው። በጣም ለፊ ነው። በጣም የሚለፋ ሰው ነውና ከዚህ በላይ እግዚአብሔር አውጥቶት በቃ ከዚህ በላይ ሆኖ ማየት እፈልጋለሁ። በሙያው በጣም ይጥራል ከሚገባው በላይ። እንደ ባል በጣም እግዚአብሔር የሰጠኝ፣ እውነት እግዚአብሔር የሰጠኝ በቃ ሁለ ነገሬ ነው። ባሌ ብቻ አይደለም፣ ጓደኛዬም፣ ወንድሜም፣ አራሼም በጣም በቃ ከሚገባው በላይ እግዚአብሔር ክብሩን ያደልልኝ። አዎ ክብሩን ያደልልኝ። የልጆች አባት እውነት በጣም ደስ የሚል ባል ነው።
እንግዲህ አርቲስት ያው ስራው የታወቀ ነው። አንዳንዴ ማምሸት አለ፣ ክፍለ ሀገር መሄድ አለ፣ በዓልን ቤት አለመሆን አለ እና ይህን ደግሞ የሚረዳው ቤተሰብ ነው። ባለቤት፣ ልጆች መረዳት አለባቸው። የሺጥላ ደግሞ እንደምናውቀው ከስራው ባሻገርም ማህበረሰብ ያገለግላል። ሰፈር ውስጥ የወደቁትን አንሱ የበጎ አድራጎት አባልም ነውና ይህን ሁሉ ታዲያ እንዴት ነው የምትችይለት? እንዴት ነው የምታሳልፊው? እንዴት ነው የምትረጂው?
የሚሰራው ነገር በሙሉ ስለሚያስደስተኝ በጣም ደስተኛ ነኝ። ከበር አደርጋለሁ። በቻልኩት አቅም ልጆቼን እኔ ትሪት አድርጌ ራሴ ይዛለሁ ማለት ነው። ብዙ ጫና አላሳድርበትም። ምክንያቱም ውጭም ቤትም አይቻልም ከስራው አኳያና እኔ ደስተኛ ነኝ። እሱ በሚሄድበት ሰዓት እኔ በጣም በቃ ልጆቼን የበለጠ take care በማድረግና ቤቱን የእሱን በመሸፈን እተባበራለሁ።
እንደው የሆነ ድግስ አዘጋጅተሽ ወይ ጠብቀሽ የቀረበት አጋጣሚ እንደዚህ አይነት ነገር ይኖራል?
ያው ኢብ ስራ በብዛት ኢብ ይሰራል። ኢብ ቀን በጣም በቃ እንትን ይለኛል፣ ያው ባለመገኘቱ። አዎ ኢብን ሁሌ አብረን አናሳልፍም። ፋሲካ ግን በጣም ደስ የሚለኝ በዓል ፋሲካ ነው። በጣም በደስታ ነው የማሳልፈው። ምክንያቱም እሱ የፈለገ ስራ ቢኖር ፋሲካን ይመጣል፣ ይገኛል፣ ሌሊት በቃ ይገኛል። በሰዓታችን ስለምንፈስክ ልጆቼን ሰብሰብ ብዬ በጣም ደስተኛ ነኝ።
ስንት ልጆች አፈራችሁ በጋራ?
አራት ናቸው።
እነዚህ ጎረምሶቹ የእናንተ ናቸው። እንግዲህ በፍቅር በደስታ አጅቧችሁ ይኖሩ።
አሜን።
ጤናና እድሜ ይስጣችሁ።
አሜን። አመሰግናለሁ።
የሺጥላና እኔ የምንተዋወቀው እዚሁ የብዙ ምሁራን መፍለቂያ በሆነው አንጋፋው ተፈሪ መኮንን ትምህርት ቤት ነው። አሁን እንጦጦ ፖሊቴክኒክ ኮሌጅ። እንግዲህ እኔ እዚህ ግቢ የመጣሁት በ88 ነው። የሺጥላን ያገኘሁት 89 ላይ ነው። እንግዲህ ከ89 ጀምሮ አሁን አብር ድረስ አብረን ያለ ነው። በጣም በሙዚቃ ባለው ፍላጎት በርካታ ልጆች ናቸው የተመዘገቡትና በመግቢያ ፈተና መለያ ነበርና በአጋጣሚ ብዙ ስለሆኑ አውቄ ቶን የሆነች ነገር ሰጣቸዋለሁ። ከዛ በል እላለሁ። አይ ምን ልበል ሲሉኝ፣ አይ ይሄን በል እላለሁ። አውቄ ነው። ምክንያቱም በጣም ብዙ ስለሆኑ በጣም ብዙ ናቸው እና ያው መለያ ነው እና በጣም ልጆች ናቸው። እንዲህ እንደምታያቸው አይደሉም እሳቸው እና ልጅ ናቸው።
ያኔ ጸጉር ምናምን ነበራቸው።
ኧረ ቆይ ልጅ ናቸው በጣም። እና አሁን እኔና እሳቸው ስንታይ እሳቸው እሳቸው ናቸው። እኔ ግን አስተማሪ
ታላቅ ሆነዋል አሁን።
እና በጣም ልጅ ነው። በጣም serious ነው ዲሲፕሊኑ። እና በዛ ሰዓት ምልህ ደስ የሚለኝ ነገር ልጆቹም አሁን የሺጥላን ጨምሮ የነበሩትን ጓደኞቹን የእውነት ነው የምነግርህ በዲሲፕሊን ነው እና በጣም አመሰግናቸዋለሁ። ሁሉንም ነው የምልህ።
የሺጥላ በጣም ደስ የሚል ጓደኛ፣ በተለይ ለእኛ ለጓደኞቹ አስተማሪ የሆነ ልጅ ነው። የሺጥላ ያው ከልጅነታችን ጀምረን ያደግንበት ሰፈር ያው እንደተባለው ሽሮ ሜዳ ነው። ስንጫወት እንኳን ተጋጭቶ የማያውቅ ልጅ ነው። ከአያቱ ጋር ነው የሚኖረው። እኛም የ elementary ተማሪዎች በነበርን ሰዓት ሶስት ሆነን እኔ፣ አንድ በኃይሉ ፀሐይ የሚባልና የሺጥላ እዛው ቤት ነው እያደርን እያጠናን የነበረው ማለት ነው። Elementary ላይ ያለን ልንጫወትም ስንመጣ አንድ ላይ ነን። ከዛም በኋላ እያደግንም ስንመጣ ካሉት ጓደኞቻችን መካከል ጸብ የማያውቀው ተጣልቶ የማያውቅ የሺጥላ ነው።
የሺጥላ የዚህ ማህበር አይደለም የኛን የዚህ ተፈሪ መኮንን ትምህርት ቤት የነበሩትን ጓደኞቹን ሰብስቦን አሁን የቴምቤስ ፍሬዎች ማህበር ሊቀመንበራችን ነው። እሱን የሰበሰበን እውነቱን ነው ነገር አሁን ወደ 14፣ 15፣ 16 አካባቢ ነን። በየወሩ በየቤቱ እየሄድን እንደ ጽዋ አድርገን እንገናኛለን። ሰብሳቢያችን እሱ ነው።
የወደቁትን አንሱ ላይ አባል ነው ሲባል ያንን ሰፈር ላይም እየተገበረው ነው። በተለይ ከኛ ጋር ሄደው ወደ ኋላ በተለያዩ ሱስ የጠመዱ ወጣቶችን ወደ ቤት በማምጣት ትሪት በማድረግ አብሮ እንዲውሉ በማድረግ እንዲመለሱ የሚጥር አለ። የሺጥላ ትናንት የነበረውን የማይረሳ ጓደኞቹን ፈልጎ የሚያገኝ ልጅ ነው እና በዚህ አጋጣሚ የሺጥላ እንደተባለ እውነትም ህይወቱ የሚያስተምር በጣም support ያደርጋል። ከአቅም በላይ ከሆነ ግን ይቆጣል። ያው ቅድም አይቆጣም ስትለው እንጂ አልባሌ ውስጥ የገባ ሰው ካገኘ ይቆጣል።
እንግዲህ ከቤተሰብ የወረስከው ብዙ ነገር ለማህበረሰብ ሰጥተሃል። ያን ማህበረሰብ ስታገለግል ደግሞ ጥሩ ሚስት አግኝተሃል። ከጥሩ ሚስት ደግሞ ጥሩ ልጆችን አግኝተሃል። አንተ የነበርከውን የወረስከውን ደግሞ ለልጆች የማውረስ ነገር እንደሚኖር ምንም ጥያቄ የለውም። እንደው ልጆችህ ስለ አንተ ምን ይሉ ይሆን? አንተን እንዴት ይገልጹ ይሆን? ለመስማት አልጓጓም? አባትህን እንዴት ነው የምትገልጸው? ምን አይነት አባት ነው? ስራዎቹን ስታዳምጥለታለህ ወይ?
አባቴ ደግሞ ለእኔ ብዙ ነገሬ ነው። በተለይም በስነ ምግባር በምንም ነገር እያንጾ ወደ ቤተ ክርስቲያንም ቀርቤ በስነ ምግባር እንድታነጽ ያደረገኝ እሱ ነውና በመጀመሪያ ምስጋና ማቅረብ ፈልጋለሁ። በመቀጠልም የእሱን ስራዎችም እዛ እኛ ቤት ቁጭ ብለን እየሰማንም ለማደግ ችለናል እና በጣም እናመሰግናለን። ከዚህ በኋላ ረጅም እድሜና ጤና ሰጥቶ እግዚአብሔር እንጠብቅ እንመኝላለን።
እንግዲህ ከወዳጆች፣ ከዘመዶች፣ ከአብሮ አደጎች፣ ከጎረቤቶች ጭምር ስላንተ የተለያዩ ጉዳዮች እየተነሱ ነው፣ እያዳመጥክ ነው። ከልጅህም እንዲሁ ስሜታዊ የሚያደርግ ነገር። እስኪ ወደ ስራዎች መለስ ስንበልና ስለ ሙዚቃ ስታስብ፣ ስለ ሙዚቃ ስታነሳ ምንድን ነው የሚሰማ? ሙዚቃንስ እንዴት ነው የምትገልጸው? ያው አሁን እንጀራ የምትበላበት የምታገለግልበት በሙዚቃ ስለሆነ ከዛም ባሻገር ደግሞ የፌዴራል ማረሚያ ቤቶች የሙዚቃ ክፍል አባል ነህና ምንድነው የሚሰማ ስለ ሙዚቃ ስታነሳ?
እንደተባለው ህይወቴን እየመራሁበት ያለውበት ሙያ ነው። ያው ስራ ነው ማለት ነው። ስለዚህ still ነው እኔ ስሜቴ ፍላጎቴ ትናንትና እንደነበረው ነው። ምክንያቱም አሁን እኔ ብዙ የማስባቸው እቅዶች አሉኝ ወደፊት በስራ ላይም ነው ያለሁት። አሁን ቀጣይ ሌላ ስራ ለመስራት ስቱዲዮ ላይ ነው ያለሁት። ቀጣይ ነገር ምክንያቱም ሰው ብዙ ነገር ከኔ ይጠብቃል። እኔም እንግዲህ በሙያዬ የሆነ ነገር ማበርከት እፈልጋለሁ። ይሄ ሙያ ደስ ይላል፣ ገብቷል። ሀሳብህን ውስጥ ያለውን ነገር ትገልጽበታለህ። በዚህ በ5 በ6 ደቂቃ የቆይታ ጊዜ ውስጥ ብዙ ነገሮችን መተንፈስ ትችላለህ እና ስለዚህ ውስጥ ያለውን ስሜቶችን መከፋትንም ይሁን ደስታንም ማንኛውም ነገር የምታስተላልፍበት መሳሪያ ስለሆነ በጣም ደስ ይላል። እድለኛ ነኝ ብዬ አስባለሁ እና ስሜትንም ለመግለጽ ፍላጎትን ለመግለጽ ደስታንም ሀዘንም ለመግለጽ ይሄ ሙያ አመቺ ስለሆነ ከዛ አንጻር ሙያዬ ትልቅ ፍቅር ትልቅ ክብር አለኝ። የራሴን የአውደ ዓመት ስራዎች አሉኝ። ከሰራሁት አልበም ስራ ላይ የራሴ አልበም ስራ አለኝና የራሴን አልበም የአውደ ዓመት ዘፈን ልጋብዝ ለእነዚህ ላላችሁም ሆነ ለወደፊት በቴሌቪዥን መስኮት ለሚመለከተኝ እስኪ እሱን ላንጎራጉር። በከተማም ሆነ ሲታይ በገጠሩ የአገሬ ሰው ባህል በጣሙን ማማሩ ሲበላ ሲጠጣ ጎመድ ጎረቤቱ አውዳመት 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 ሲመጣ ልዩ ነው ድምቀቱ ጊዜ የማይሽረው አሁንም ወደፊት አውዳመት አውዳመት የኛ መገለጫ ኢትዮጵያዊነት አውዳመት አውዳመት አለን ብዙ ባህል የምንኮራበት አውዳመት አውዳመት ፋሲካ እንቁጣጣሽ ገናና ጥምቀት አውዳመት አውዳመት ሰንጋው ተጥሎ ቅርጫው ሲካፈል ሁሉም እንዳቅሙ በጉና ፍየል አምሮ ተሰርቶ ዶሮና እንቁላል መቼም ለገና ሁሉም ደስ ይላል ደስ ይላል። አውዳመቱ ሲመጣ በአመቱ ደስ ይላል ሲመጣ በአመቱ ደስ ይላል። አውዳመቱ ሲመጣ በአመቱ ደስ ይላል ሲመጣ በአመቱ ይላል። እንግዲህ አመት አመት ያደርሰን። አሁን እዚህ ጋር ከቆን ሶስተኛ ላይ የምትመለከታት የሻረግ ሙላቱ ትባላለች። እዚሁ ትምህርት ቤት ላይ የቀለም ትምህርት ስንማር መሀላቸው ሶስት ነበርን። ሁለት አሁን ዛሬ አንዷ በህይወት የለችም። አብረን እንግዲህ ከ1988 ጀምሮ ይኸው ዛሬ እንደምታየው እንግዲህ ቤተሰብ ነው። በቃ ከጓደኝነት አልፎ ቤተሰብነት ደረጃ ደርሰናል። እንግዲህ እሷ ደግሞ የትምህርት ቤት ጓደኛ ነች። ዛሬ ግን ቤተሰብ
ምናልባት መምህር ሊናገሩ ይችላሉ እና ተማሪን ለመቅጣት የሚረብሽ ተማሪ ካለ ሁለት ሴቶች መሀል ነው አንድ ወንድ ጣል የሚደረገው። ምናልባት ረባሽ ነበርክ፣ እንደዛ ተደርጎ እንዳይሆን መምህር።
አይደል? ኧረ እንደውም እስቲ እሱን እንግዲህ አብራኝ ተማሪ ስለሆነ ሳትግለጸው
አይሻልም? ምናልባት የሁለቱ ጓደኛ እንዴት ሆንክ ብዬ ነው።
አጋጣሚ ነው። እኔ እንጃ፣ እኔ አላቅም። በዚህ ልክ እንኳን ረባሽ ነኝ ብዬ አላስብም።
ከ88 ጀምሮ ጓደኛሞች ነን። ጥሩ ጓደኛሞች ነን። ባለቤቱ ጥሩ እህቴ ናት። ጥሩ ጓደኛዬ ነች። ልጆቹ ልጆቼ ናቸው። በቃ ቤተሰብ ነን። እንዴት ብዬ እንደምገልጽ አላቅም። የእውነት በቃ ቤተሰብ ነን። ከቤተሰቦቹ ጋር ሙሉ ቤተሰቦች ነን። በቃ በጥሩ ፍቅር ነው ያለነው። ደስ ይላል። ከባለቤቱ ጋር የእውነት ከሱ በላይ ነው ፍቅር ያለን። ደስ የሚል ግንኙነት ነው ያለን።
ከድምፃዊ የሺጥላ ተሰማ ጋር የምንተዋወቀው በፌዴራል ማረሚያ ቤቶች የሙዚቃና ቲያትር ክፍል ባወጣው ማስታወቂያ መሰረት እኔ በኦሮምኛ እሱ በአማርኛ ተወዳድረን፣ ያው በኦሮምኛ እኔ አሸንፌ በአማርኛ ደግሞ እሱ አሸንፎ እዛ በተቀጠርንበት ሰዓት ላይ ነው የምንተዋወቀው። ከዛን ጊዜ ጀምሮ እንግዲህ ያው ብዙ ነገሮችን አሳልፈናል ማለት ነው። አሁን ለምሳሌ እኔ አንድ ስራ ብሰራ ሌላ ሰው ወይም ኦሮምኛ ዘፋኝ አልፈልግም ቅበላ ላይ፣ ራሱ የሆነች ነገር ካልኩት በቃ እሱ ያቺን ኦሮምኛዋን አጥንቷት ይመጣል እና በጣም ታታሪ፣ ለመብቱም ምንም ነገር ወደ ኋላ የማይል እና ጎበዝ ነው።
በጣም ታታሪ፣ ንቁ የሆነ እልህኛ ነው። እልሁ ከሙያው ጋር ባለው ነገር ራሱን ለመለወጥ የሚያደርጋቸው ጥረቶች፣ በየትኛው መንገድ መጓዝ እንዳለበት የሚያውቅ ብልጥ ነው። ብልጠቱ ሙያው ላይ ማለት ነው። በየትኛው መንገድ ቆም ብለህ ከአንዳንድ የምታስተውላቸው ነገሮች፣ በየትኛው ጋር ልራመድ፣ በየትኛው ጋር ልሂድ ብለህ የምትላቸው ነገሮች ይኖራሉና በዛ ነገር ላይ በጣም ጎበዝ ነው። ስለዚህ እንደ ልፋቱ እንደ ጥረቱ ትልቅ ደረጃ ላይ መድረስ የሚችል ሰው ነው። እኔ በባንዳችን ውስጥም የመጀመሪያው ሰው ነው በካሴት ደረጃ ሲሰራ ማለት ነው። So ለሁላችንም አራያ ጥሩ ተምሳሌትም መሆን የሚችል ሰው ነው። ባለው ነገር በ social life ኡ ላይም በጣም sociable የሆነ ሰውም ስለሆነ።
ከእናቴ ጋር አብሮ አደግ ጓደኛሞች ናቸው እና ያው እንዳለችው ነው፣ እሷ ቤተሰብ ነን። በብዙ ማለት ከነሱ አርአያ መሆን የሚችሉ ሰዎች ናቸው። ማለት በጓደኝነት ረጅም ጊዜ መቆየት ቀላል ነገር አይደለም። በዛ መሀል በጣም ብዙ ነገሮች አሉ። ከ28 አመት በላይ ነበረ አብረው የነበሩትና ከነሱ ብዙ መማር ይቻላል። ብዙ ክፉ ደግ አሳልፈዋል። ያው እንደዚህ በጨዋታ መሀል ከምሰማቸው ነገሮች ማለት ነውና በጣም ማለት እሱ እንዳጎቴ ነው። በምፈልገው ሰዓት የሆነ በሚያስፈልገኝ ሰዓትም ከጎኔ የሚገኝልኝ ሰው ነው እና ደግሞ ጥሩ ድምፃዊ ነው።
ተይ ፍቅሬን እንረዳዳ፣ ብቻዬን እንዳልጎዳ ሕይወቴ፣ ጋብቻን እጅግ መልካም ነው። አንቺ ብትደግፊኝ ጥሩ ነው ሕይወቴ።
የሺጥላ ያው በስራ በጣም ብዙ ቦታዎች የመድረስ አጋጣሚዎች ይኖረሃል እና ስራው በራሱ በባህሪው የተለያዩ ገጠመኞችን እንድታስተናግድ እድል ይሰጥሃል እና እንደው በህይወት የማትረሳው ገጠመኝ የትኛው ነው? እስቲ አካፍለን እና እኛም ወይ ዘና እንበል ወይ ደግሞ አዝነህበትም ከሆነ በዛ ገጠመኝ አብረን እንዘንበት።
ሞትና ሰርግ አንድ ነው የሚባለው ነገር አይቻለሁ። እዚህ እንደተባለው የሆነ ጊዜ ላይ ሰርግ እንደዚህ እየሰራ መልስ ነው። ቅድም እንዳለ የሙሽሯ እናት ናቸው። በሬክቷቸውን ምናምን ነው እንትን ያሉት አሉ። ታመው ነበርና ከመሞቴ በፊት ብለው የልጄን ዓለም ላይ ብለው ነው እንትን ያሉት ፕሮግራሙ ያዘጋጁት። እና እዛ መልስ ላይ አጋጣሚ እኔ late ሆኜ ነበር። ቦታውን ተነግሮኛል። ያው የዛን ጊዜ ስልክ የለም። እዚህ እንግሊዝ ኤምባሲ አኬ ጋ ነው እዛ ጋ ነው ተብሎ ቦታው ተነግሮኛል። አርፍጄ ሄድኩኝ ማለት ነው።
ለካ ሲሄድ እቃ ተገጥሞ ምን ተብሎ ባለበት ሁኔታ ላይ ያው information ይነገረዋል እሱ ማለት ነው። ስለዚህ የልጅቷ እናት አርፈዋል። ስለዚህ አለሟ ነው፣ ሰርግ ነው። ስለዚህ ልጅቷ እንትን መረበሽ የለበትም፣ ምንም እንዳላወቀች ትግባና ትውጣ፣ ፕሮግራሙ መቀጠል አለበት ተብሎ ተስማምተው ፕሮግራሙ እንዲቀጥል ይደረጋል ማለት ነው። እዛ ያሉ ልጆች የተወሰኑ ልጆች ሰምተዋል፣ ሙዚቀኞች ማለት ነው። ገብተዋል። እንግዲህ አስከሬን መቼም ቁጭ ብሎ እኔም ስለ እውነት ቢሆን አላደርገውም ነበር። ስለዚህ የእኔ ማርፈድ እንዳጋጣሚ ጥሩ ነገር ተፈጠረላቸውና ገባሁኝ። ያው እሱ information ኑን ሰምቷል። አንደኛ እኔ ማርፍጃለሁ፣ እንደ ቅጣትም ነው። በል እንግዲህ ከዚህ በኋላ ያሉን ፕሮግራሞች ከሀ እስከ ፐ አንተ ነው የምጨርሰው ተባልኩ። ያው እኔ የዛን ሰዓት ላይ ፍላጎቱም አለ የመዝፈኑ አጋጣሚ ማግኘት እንትኑ ስላለ ደስ ብሎኝ በደስታ ማለት ነው። እዛ ገባሁ ከሙሽራዬ ጀምሬ ሴቱን ችክችክ የገባው አምሯል ሸገኑ ላለው ምን ላለው ሰው አጠገብ ሲሄድ ያጨበጭብና ጸጥ ይላል። ዞር ስል ዝም ይላል። እዛ ገመ ቸብ አድርጉት ብዬ አጠገባቸው ስደርስ ቸብ አድርጉና ዞር ስል እንዴ ምንም ባልገባኝ ሁኔታ በቃ እንደው ሰርግ ሳይመስል ማለት ነው የሰርግ ሁኔታ ሳይመስል እንደምንም ብዬ ፕሮግራሙን ካስከፋ አድርጌ ጨረስኩኝ ማለት ነው። ከዛ መጨረሻ ላይ ከጨረስን በኋላ እንግዲህ ጥላ ይቅርታ ያው አንተ ማርፈዳ አጋጣሚ እንደ ጥሩ ነገርም እድል ተጠቅመንበታል። ሴትዮዋ የልጅቷ እናት እኮ አርፈው ቤት አስክሬን ተገነዘ ነው። በስመ አብ ምን ነው በእናትህ ብዬ በጣም እንትን ያልኩት፣ ውይ በእናትህ አስክሬን ፊት ነው ያዘፈንከኝ ብዬ አሁን ያን ነገር በጣም እንትን ይለኛል። በቃ እንደው ለካ አስክሬን ፊት ሰው ሞቶም ዘፍኛለሁ የሚለውን ነገር ሳስበው ሰርግና ሞት አንድ ነው አይቀርም የሚባለው ነገር ላይ እኔ በአካል ተገኝቼ ስራ ሰርቻለሁ ማለት ነው።
ለሰዎች ደራሽ ነው፣ ከራሱ በላይ ማለት ነው። በክፉም በደጉም ብዙ ነገሮች አሳልፈናል። ከራሱ በላይ ለሰዎች ፈጥኖ የሚደርስ አይነት ሰው ነው። በጣም ጥሩ ሰው ነው። ትሁት ነው።
እኔ በአንድ አጋጣሚ በወቅት ላይ ትንሽ የቤተሰብ ጉዳይ ገጥሞኝ ነበርና ንብረቱን አሳልፎ የሰጠኝ ሰው ነው። እውነት ነው የምነግርህ። እና ሌሊት 9 ሰዓት የእሱን ንብረት የያዘው ሾፌር እኔ ቤት ድረስ መጥቶ ባለቤቴ ታማ ነበርና በዛ ሰዓት ነፍሷን ይማርና ብዙ ነገር ያደረገልኝ ሰው ነው። በእኛ እንግዲህ ቀደም ባሉ ሰዎች የሚባል ነገር አለ። ብድሩን ፈጣሪ አምላክ በመልካም ይክፈልህ ነው የሚባለው። ምንም የሚባል ነገር የለም። ልጆችን ይባርክልን። ትልቁ ነገር የሰው ልጅ በህይወት በሚኖርበት ጊዜ የቤተሰብ መባረክ ነው ትልቁ ነገር።
ጥሩ ደረጃ ደርሶ ተለውጦ በሙያው ለምን ሙያም ስለሚፈልገው ስሜቱ ስላለው የራሱ ግጥምና ዜማ ስለሚሰራ እንደው ተለውጦ ባየው ጓደኛዬም ብቻ አይደለም፣ ልክ እንደ ወንድሜ ነው። እኔ ጓደኛ ብቻ አይደለም ወንድሜ ነው። ለምን አንድ ነገር እንትን ካልኩት እሱ ሮጦ የሚደርስ እሱ ነው እና ትልቅ ደረጃ ደርሶ ባየው በእውነት እንዳው እመኛለሁ። ፈጣሪ ደግሞ ቢያደርገውና ባየው ደግሞ በጣም ደስ ይለኛል።
ትልቅ ደረጃ ላይ ይድረስ ብዬ መመኘት ብቻ ሳይሆን በእርግጠኝነት ይደርሳል ብዬ አስባለሁ። በጣም ይጥራል እና በነገሮች ላይም በቃ በወኔ የተሞላ ሰውም ስለሆነ ነገሮችን ለማድረግ ቆራጥም የሆነ ሰውም ስለሆነ ያን ያህል እንትን የምትል ይሆን ይሆን አይሆን ብለህ የምትጠራጠርበት አይነት ሰው አይደለም። ያደርገዋል።
በጎደለበት እግዚአብሔር ይሙላ፣ ቤትህን ይሙላ። ለሀገራችን ለኢትዮጵያ ደግሞ ሰላምን፣ ለሕዝባችን ፍቅርና አንድነትን ይስጥልን። እናንተም ይህን ፕሮግራም ኢቢሲ እንደዚህ አይነት ሰዎችን በማውጣታችሁ thank you ልትባሉ ይገባል።
የተከበራችሁና የተወደዳችሁ ውድ ቤተሰቦቻችን እንግዲህ ዛሬ በሰፈር ሰው ቆይታችን ሽሮ ሜዳ መዳረሻ እንጦጦ ፖሊቴክኒክ ኮሌጅ ግቢ ውስጥ የሺጥላ ተሰማን ምክንያት አድርገን ከሱ የሰፈር ሰዎች፣ ጎረቤቶች፣ ቤተሰቦች ጋር ቆንጆ ቆይታ አደረግን። የዛሬው የሰፈር ሰው ይህንን ይመስል ነበር። ከቀሪ የቅዳሜ ፌሽታ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘን። መልካም ጊዜ።
ሃይሎጋን ሃይሎጋ ይሆ እንዳ ሃይሎጋ ሎጋ ሎጋ ቢሉት እንዳ ሃይሎጋ ስሙ ነው ወይ ሎጋ እንዳ ሃይሎጋ በደም ካልነከሩት እንዳ ሃይሎጋን እንደመጫት አልጋ እንዳ ኧረ ጎበዝ ኧረ ጎበዝ ኧረ ጎበዝ ኧረ ጎበዝ አንተም ውደዳት እኔም ልውደዳት ምን ያጣላናል ሰው በወለዳት።